السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في الشرح والتعليق على هذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى، الذي سماه شرح نواقض الإسلام. ከዚህ ኪታብ ላይ 39 ትምህርቶችን አሳልፈን ነበረ። ከሸርሕ ነዋቂድ እስላም ጋር የሚያያዝ መጀመሪያ አካባቢ ሼኹ ትላልቅ መርሆችን ነበር የጠቀሰልን። በተለይ ከመሰረት ተክፊር ጋር ተያይዞ የሚመጡ ነገሮችን፣ ደዋቢጦችን፣ ህጎችን ተቅሪበን ወደ 15 የሚሆኑን ጠቀሰልን። ከዛ በመቀጠል ደግሞ ስለ ነዋቅድ እስላም አንደኛውን አይተን ነበረ፣ አሽርኩ ፊ ዒባደቲላህ የሚለው። ሁለተኛው ደግሞ من جعل بينه وبين الله وساعد يدعوهم ويسألهم الشفاعة ويتوكل عليهم كفر إجماعا የሚለውን አይተን ነበረ። ሶስተኛው ደግሞ እያየን ያለው وهو من لم يكفر المشركين أو شك في كفرهم أو صحح مذهبهم كفر የሚለውን እያየን ነበረ። እሱን ከሱ ላይ አንድ ሁለት ትምህርቶችን አሳልፈን ነበር። ዛሬ አላህ ካለ ኢንሻአላህ ካቆምንበት እንቀጥላለን። ለማስታወስ ያክል ባለፈው ክፍል 39 ላይ ያየነው ደርስ ላይ በተለይ ከዚህ ናቂድ ምን ነዋቂድ እስላም ጋር ተያይዞ ይመጣው እነዛ ከሃዲዎችን ሙሽሪኮችን ያላከፈረ፣ በእነሱ ክረት ደግሞ ይጠራጠረ ወይም ደግሞ የነሱ መንገድ ትክክል ነው ብሎ ያመነ ሰው ካፊር እንደሚሆን የሚለውን እሱን ስናይ ሼኹ ሼኽ መሐመድ ባዝሙል የጠቀሰው አንድ ርዕስ ነበረ። በተለይ አሁን ተበትኖ ያለው ትክክለኛ አቂዳ ላይ ያሌሉ፣ ትክክለኛ መንሀጅ ላይ ያሌሉት፣ ሌላ ዓላማ ያላቸው በብዛት እነሱ የሚያነሱት የሆኑ ነገር ነው። ወህደተል አድያን፣ ሃይማኖቱን ሁሉ አንድ እናድርግ፣ ሃይማኖት ሁሉ አንድ ነው፣ ምንም ልዩነት የለውም ብሎ የሚያስቡትን ነገር ያን ነገር ነው አላህ ካለ የምናየው። በዛ ጉዳይ ላይ ባለፈው የተወሰነ አይተናል። እንዳልኳችሁም ይሄ ርዕስ ሰፋ ያለ ሙሐደራ ያስፈልገዋል። ለምን ብዙ ሰዎችን ግራ እያጋቡና እያዘናጉና ሰዎች ትክክለኛ ሃይማኖታቸውን እንዳይጸኑ እያደረገ ስላለ ማለት ነው። አሁን የሼኹ የጠቀሰውን 112ኛው ሰፍሐ ላይ ያለውን የኢብኑ ከሲር ረሂመሁላሁ ተዓላ ንግግር እንመልከት። ምን አለ? قال ابن كثير رحمه الله تعالى: يخبر تعالى أنه أخذ ميثاق كل نبي بعثه من لدن آدم عليه السلام إلى عيسى عليه السلام، لمهما أتى الله أحدهم من كتاب وحكمة وبلغ أي مبلغ ثم جاءه رسول من بعده ليؤمنن به ولينصرنه ولا يمنعه ما هو فيه من العلم والنبوة من اتباع من بعث بعده ونصرته. من قال ابن كثير رحمه الله تعالى شين القرآن آية يفسر لنا ሸይኹ ባለፈው የጠቀሰው في سورة آل عمران ያለው የቁርአን አያ وهي قول جل وعلا: وإذ أخذ الله ميثاق النبيين لما أتيتكم من كتاب وحكمة ثم جاءكم رسول مصدق لما معكم لتؤمنن به ولتنصرنه قال أقررتم وأخذتم على ذلكم إصري قالوا أقررنا قال فاشهدوا وأنا معكم من الشاهدين የሚለውን ሱረት አለ ኢምራን ላይ ያለውን እሱን እያብራራ ኢብኑ ከሲር ረሂመሁላህ ተዓላ ኢብኑ ከሲር ረሂመሁላህ ተዓላ ማለት ነው። ምን አለ? يخبر تعالى አላህ Subhanahu wa ta'ala በዚህ ቁርአን አያ ላይ ይነግረናል። أنه ጌታ አላህ Subhanahu wa ta'ala أخذ ይዟል ወስዷል ሚሳቀ ቃል ኪዳንን ኩለ ነቢይን የሁሉም መልእክተኛ ከሁሉም መልእክተኛ ላይ አላህ Subhanahu wa ta'ala ቃል ኪዳን ይዟል። አይ ቃል አስገብቷቸዋል ማለት ነው። ኩለ ነቢይን በዓተው ማንኛውም ነብይ አላህ Subhanahu wa ta'ala የላከው من لدن آدم ከአደም ዓለይሂ ሰላቱ ወሰላም ጀምሮ ኢላ ዒሳ ዓለይሂ ሰላም እስከ ዒሳ ዓለይሂ ሰላቱ ወሰላም ያሉ ነቢያቶች ማንኛውም መልእክተኛ የተላከው ሲላክ አላህ Subhanahu Wa Ta'ala በእነሱ ላይ ቃል ይዞባቸዋል። አይ ቃል ኪዳን አስገብቷቸዋል። አይ ቃል ኪዳን እንዲገቡ አስደርጓቸዋል። ያ ምንድነው? ለመህማ አተላሁ አሐደሁም በየትኛውም ሁኔታ ላይ እነዚህ ነቢያቶች አላህ Subhanahu Wa Ta'ala ኪታብን መጽሐፍን ቢሰጣቸውም ወሕክመትን ጥበብን ቢሰጣቸውም ራሱ ወበለገ አየ መበለግን ያ መልእክተኛ ትልቅን ቦታ ትልቅን ደረጃ ቢደርስም ثم جاءه رسول من بعده ግን ከሱ በኋላ አንድ መልእክተኛ ከተላከ ለዩእሚነነ ቢሂ በሱ ማመን አለበት፣ በሱ መልእክተኝነት፣ ወላ የንሱረነሁ እሱን ደግሞ ማገዝ አለበት፣ አጠገቡ መቆም አለበት። በዚህ አላህ Subhanahu Wa Ta'ala ቃል ወስዷል ከሁሉም ነቢያቶች ከአደም ዓለይሂ ሰላቱ ወሰላም ጀምሮ እስከ ዒሳ ዓለይሂ ሰላም። ማንኛውም መልእክተኛ ሲመጣ ከዛ መልእክተኛ በኋላ ሌላ መልእክተኛ አላህ ከላከ ያን መልእክተኛ በዛ ከሱ በኋላ በተላከው መልእክተኛ ማመን እንዳለበትና ወከዛሊከ ደግሞ እሱ ማገዝ እንዳለበት በዚህ ላይ አላህ ተዓላ ቃል ወስዷል ከሁሉም መልእክተኞች ማለት ነው። ያ መልእክተኛ ትልቅን ቦታ ራሱ ቢኖረው ትልቅን ዕልም ራሱ ቢኖረው ከሱ በኋላ የመጣው መልእክተኛ መታዘዝ አለበት። ولا يمنعه ما هو فيه من العلم والنبوة ولا يمنع እሱን አይከለክለው ما هو فيه እሱ ያለበትን ቦታና ሁኔታ من العلم ከእውቀት والنبوة ከመልእክተኝነት من اتباع ከመከተል من بعث بعده ከሱ በኋላ የተላከውን ونصرته እሱን ከማገዝ። ለምሳሌ ኢብራሂም ዓለይሂ ሰላም ትልቅ ነብይ ነው። ከነቢያቶች ትልቁ የሚባለው ኡል ዐዝም ከሚባሉ ከአምስቱ አንዱ ኢብራሂም ነው። በዳዕዋ ላይ በተለይ በተውሂድ ላይ ትልቅን ነገር ነው ያደረገው፣ ትልቅን ስራ ነው የሰራው። ግን ሐታ ኢብራሂም ዓለይሂ ሰላም እሱም ቃል ገብቷል። ከኢብራሂም ዓለይሂ ሰላቱ ወሰላም ሌላ መልእክተኛ ከመጣ በዛ መልእክተኛ ማመን እንዳለበትና ወከዛሊከ ደግሞ እሱን ማገዝ እንዳለበት፣ ይሄ እንደ ምሳሌ ነው። ሁሉም ነቢያት ከአደም ጀምሮ እስከ ዒሳ ዓለይሂ ሰላቱ ወሰላም ያሉ ነቢያቶች በዚህ ጉዳይ ላይ ቃልን ገብቷል። በዚህ ጉዳይ ላይ ቃል ገብቷል ማለት ነው። طيب ولهذا قال تعالى وتقدس وإذا أخذ الله ميثاق النبيين لما آتيتكم من كتاب وحكمة أي لمهما أعطيتكم من كتاب وحكمة وإذ أستوصى أنت መልእክተኛ ወይ أخذ الله ጌታ አላህ ተዓላ በያዘና በወሰደ ጊዜ ሚሳቅ ቃል ኪዳንን النبيين የነቢያቶችን ሁሉ ለማ አተይቱኩም እኔ ለእናንተ የሰጠኋችሁ ነገር በምንም መልኩ ብሰጣችሁ من كتاب ከመጽሐፍ ወሕክመትን ከጥበብ። ኢዘን ማንኛውም ነብይ ሐታ መጽሐፍ ቢሰጠውም ሕክማ ጥበብ ራሱ ቢሰጠውም أي لمهما أعطيتكم من كتاب وحكمة በየትኛውም ሁኔታ መጽሐፍ ራሱ ብሰጣችሁ ሕክማን ባስተምራችሁ ባሳውቃችሁም ራሱ ثم جاءكم رسول ከዛ በኋላ ከእናንተ በኋላ መልእክተኛ ከመጣ ሌላ ሙሰዲቁን ያን የሚያረጋግጥ ሊማ ማዕኩም ከእናንተ ጋር ያለው አይ ያ መልእክተኛ ሲመጣ እሱም የተላከው ከአላህ ዘንድ እንደሆነ ይናገራል። መጥቶ እናንተ መልእክተኛ እንደሆናችሁም ይናገራል። ያ መልእክተኛ ሌላ መልእክተኛ ከእናንተ በኋላ ከመጣ ለቱእሚኑነ ቢሂ ወላሂ በእርግጥ በሱ ማመን አለባችሁ ነው። አይ በሱ መልእክተኝነት ማመን አለባችሁ ነው። ወለተንሱሩነሁ ወከዛሊከ እሱን ደግሞ ማገዝ አለባችሁ። በዚህ አላህ ቃል አስገብቷችኋል። ቃል አቀረርቱም በዚህ ትመሰክራላችሁ። ወአኸዝቱም ዐላ ዛሊኩም እስሪ قال ابن عباس ይህን ቁርአን አያ ሲፈስር ومجاهد والربيع وقتادة والسدي يعني أهدي وأخذتم على ذلكم إسر أي በዚህ ጉዳይ ላይ ቃል ኪዳንን ቃልን ይዛችኋል ወስዳችኋል ማለት። قال محمد بن إسحاق إسري أي ثقل ما حملتم من أهدي أي ميثاقي الشديد المؤكد። إسري የሚለው ሙሐመድ ብን ኢስሐቅ ይህን አያ ሲፈስር ምን አለ?
أي የተፈለገበት ثقل ያ ነገር የሚከብደው የሆነው ما حملتم እናንተ ላይ የተሸከሙት ወይም ደግሞ በእናንተ የተጫነው من عهد ከቃል ኪዳን أي ميثاق الشديد المؤكد ያ በጣም ጠንካራ የሆነና የጠናከረ የሆነው ቃል ኪዳን በዚህ ላይ ትመሰክራላችሁ ብሎ አላህ ተዓላ ቃል አስገብቷቸው ሁሉም ነቢያቶችን ማለት ነው። በዚህ ጊዜ قالوا أقررنا ነቢያቶች نعم አዎ አምላካችሁ ወይ እንመሰክራለን፣ በዚህ ላይ ደግሞ ቃል ኪዳን እንይዛለን። قال በዚህ ጊዜ አላህ ምን አላቸው? قال فاشهدوا መስክሩ وأنا معكم من الشاهدين እኔም ደግሞ ከእናንተ ጋር መሰክራለሁ። فمن تولى بعد ذلك أي عن هذا العهد والميثاق فأولئك هم الفاسقون። فمن تولى ዞር ያለ بعد ذلك ከዚህ በኋላ أي ያ ይህን ቃል ኪዳን ከገባ በኋላ በዚህ ነገር ላይ ቃልን ከገባ በኋላ ከዚህ ቃል ኪዳን ዞር የሚል ከሆነ فأولئك እነዛ هم الفاسقون እነሱ ናቸው ከትክክለኛ መንገድ የወጡት ብሎ አላህ ይነግረናል ማለት ነው። ኢዘን ይሄ ምን ነው የሚያስይዘው? ረሱል ዓለይሂ ሰላቱ ወሰላም ከተላኩ ከነሱ በፊት የነበሩ ነቢያቶች የነሱ መልእክተኝነት ይቆማል ማለት ነው። ሁሉም ይመሰክራሉ በህይወት ቢኖሩ ለረሱል ዓለይሂ ሰላቱ ወሰላም። ይሄን ደግሞ ባለፈውም ለመጥቀስ ሞክሬያለሁ። ይሄም ባለፈው ለመጥቀስም ሞክረናል ማለት ነው። طيب قال علي بن أبي طالب وابن عمه عبد الله بن عباس رضي الله تعالى عنهما علي بن أبي طالብና የሱ ያጎቱ ልጅ የሆነ ዓብዱላህ ብን ዓባስ ረዲየላሁ ተዓላ ዐንሁ እንደዚህ ይላል። ለምንድን ነው ያጎት ልጅ የተባለው? ዓሊ ብን አቢ ጣሊብ የረሱል ያጎት ልጅ ነው። ዓብዱላህ ብን ዓባስም የረሱል ያጎት ልጅ ነው። ከዚያ ከሁለቱ ደግሞ ያጎቷሞች ልጆች ናቸው ማለት ዓሊና ዓብዱላህ ብን ዓባስ ረዲየላሁ ተዓላ ዐንሁም ጀሚዓ። እነሱ ሁለቱ ምን አሉ? ما بعث الله نبيا من الأنبياء إلا أخذ عليهم ميثاقا لئن بعث محمدا وهو حي ليؤمنن به ولينصرنه وأمره أن يأخذ الميثاق على أمته لئن بعث محمد صلى الله عليه وسلم وهم أحياء ليؤمنن به ولينصرنه። علي بن أبي طالብና عبد الله بن عباس رضي الله تعالى عنهما እንደዚህ ይላሉ። የረሱል ዓለይሂ ሰላቱ ወሰላም ያጎት ልጆች ናቸው ሁለቱም። ምን አሉ? ما بعث الله ጌታ እኮ አላከ ነብየን መልእክተኛ من الأنبياء ከመልእክተኞች ኢላ አኸዘ ከነሱ ቢይዝ እንጂ الميثاق ቃል ኪዳንን ጠንካራ የሆነ ቃል ኪዳንን لئن بعث محمدا ረሱል ሙሐመድ ሰለላሁ ዐለይሂ ወሰለም ከተላከ وهو حي ያ መልእክተኛ በህይወት ካለ ለምሳሌ ረሱል ዓለይሂ ሰላቱ ወሰላም ከተላኩ በኋላ ዒሳ በህይወት ቢኖር፣ ሙሳ በህይወት ቢኖር፣ ሐታ ኢብራሂም ዓለይሂ ሰላቱ ወሰላም በህይወት ቢኖር፣ ኑህ ቢኖር፣ ሹዓይብ ቢኖር፣ ሳሊሕ ቢኖር ለእነዚህ ሁሉ ቃል ገብቷል። ምንን ረሱል ሰለላሁ ዐለይሂ ወሰለም ከተላኩ በእነዛ ነቢዮች በህይወት ቢኖሩ ረሱሉን ዓለይሂ ሰላቱ ወሰላም መከተል እንዳለባቸው በዚህ ቃል ገብቷል። ወሁወ ሐዩን ያን መልእክተኛ በህይወት ቢኖር አይ የዱሮ መልእክተኛ ለዩእሚነነ ቢሂ በሱ ማመን አለበት፣ ወላ የንሱረነ እሱን ደግሞ ማገዝ አለበት። ወአመረሁ አዟል አያኹዘ አይ ያ መልእክተኛ ታዟል አያኹዝ እሱም መያዝ አለበት ሚታቅ ቃል ኪዳንን አላ ኡመት በህዝቦቹ ላይ ምን ማለት ነው? ለምሳሌ ዒሳ ዓለይሂ ሰላቱ ወሰላም ተናግሯል። ከኔ በኋላ አሕመድ የሚባል መልእክተኛ ይመጣል ብሎ ተናግሯል። ወሁወ ረሱል ዓለይሂ ሰላቱ ወሰላም። ኢዘን እነዚህ ነቢያቶች በዚህ ጉዳይ ላይ ቃል ገብቷል። ቃል መግባት ብቻ ሳይሆን ለህዝቦቻቸው አስተምሯል። ምን ብሎ ነው ያስተማሩት? ከኔ በኋላ መልእክተኛ ይመጣል ሙሐመድ የሚባል ከመጣና ከደረሳችሁበት በሱ እመኑ፣ ተከተሉት። ዒሳም ይሄን ያሉ፣ ሙሳም ይሄን፣ ሁሉም ነቢያቶች ይሄን ነበር ያሉት። ለኢን ቡዒተ ሙሐመዱን ረሱል ሰለላሁ ዐለይሂ ወሰለም ከተላኩ ወሁም አሕያ እነሱ በህይወት ካሉ ለዩእሚኑነ ቢህ በሱ እንደሚያምኑና ወላ የንሱሩነ እሱን እንደሚያግዙት በዚህ ለህዝቦቻቸውም ቃልን ገብቷል። ለህዝቦቻቸውም ቃልን ገብቷል ማለት ነው። ኢዘን ይሄ ነቢያቶች አለይሂ ሰላቱ ወሰላም የተናገሩት ነገር ነው። ነቢያቶች አለይሂ ሰላቱ ወሰላም የተናገሩት ነገር ነው። طيب وقال طاووس والحسن البصري وقتادة أخذ الله ميثاق النبيين أن يصدق بعضهم بعضا። ይህን ቁርአን ሲፈስሩ ናቸው እነዚህ ታቢዖች ጣውስ ኢብኑ ከይሳን፣ አልሐሰን አልበስሪ፣ ቀታዳ ኢብኑ ደዓማ አሰዱሲ የሚባሉ ታቢዒ ነው። እነሱ ምን አሉ? ይህን ቁርአን ሲፈስሩ أخذ الله ጌታ እኮ አላህ Subhanahu Wa Ta'ala ወስዷል الميثاق ቃል ኪዳንን النبي ነቢያቶችን أن يصدق بعضهم بعضا ከፊል ከፊሉ እውነት ነው ሊል፣ ከፊል ለከፊሉ እውነት ሊል ማለት ነው። ምን አለ ኢብኑ ከሲር رحمه الله تعالى وهذا لا يضاد ما قاله علي وابن عباس ولا ينفيه። ይሄ አሁን የአልሐሰን አልበስሪ፣ የጣውስ፣ የቀታዳ የተናገሩ ንግግርና ቅድም ደግሞ ዓሊ ብን አቢ ጣሊብና ኢብኑ አባስ የተናገሩት ንግግር የሚጋጭ አይደለም። ولا يضاد ተቃራኒ አይሆንም። ዓሊ እና ኢብኑ አባስ ያለውን ولا ينفي እሱን ደግሞ የሚያጠፋው የሚያነሳው አይደለም። بل يستلزمه ويقتضيه ወደዛ የሚያመላክትና ያን የሚያጠናክር ነው። ወደዛ የሚያመላክትና ያን የሚያጠናክር ነው። ምን አለ? ولهذا رواه عبد الرزاق عن معمر عن ابن طاووس عن أبيه مثل قول علي بن عباس። عبد الرزاق الصنعاني صاحب كتاب المصنف إن ንግግር የዓሊ ብን አቢ ጣሊብና የኢብኑ ዓባስ ንግግር የሚመስል ከጣውስ አምጥቷል። إسناده قال عبد الرزاق عن معمر بن راشد ابن طاووس أي ይሄ ደግሞ ኢብኑ ጣውስ የጣውስ ልጅ ነው። عن أبيه የጣውስ ብን ከይሳን مثل قول علي وابن عباس የዓሊይና ኢብኑ ዓባስ ንግግር የሚመስል። إذن ከዚያ እኮ የነሱ ንግግር የሚመስል ከሆነ ንግግሩ ሁሉ አንዱ አንዱ የሚያጠናክር ነው ማለት ነው። وقد قال الإمام أحمد حدثنا عبد الرزاق قال أنبأنا سفيان عن جابر عن شعبي عن عبد الله بن ثابت أنه قال جاء عمر إلى النبي صلى الله عليه وسلم فقال يا رسول الله إني مررت بأخ لي من قريظة فكتب لي جوامع من التوراة ألا أعرضها عليك؟ قال فتغير وجه رسول الله صلى الله عليه وسلم. قال عبد الله بن ثابت قلت له ألا ترى ما بوجه رسول الله صلى الله عليه وسلم؟ ኢማም አሕመድ በዘገቡት ሐዲስ ከሰነዱን ጠቀሰ አብዱረዛቅ عن سفيان عن جابر عن شعبي። ጃብር እዚህ ጋር የተፈለገበት ليس الصحابي وهو جابر بن يزيد الجعفي። ይሄ ደግሞ مضطرب حديث وهو ضعيف ይላሉ ዑለማዎች። እስናዱ ضعيف እሱ አለበት ይላል። ግን እሱ የሚያጠናክር ሌላ ሐዲሶች አሉ። ይሄን ሐዲስ የሚያጠናክር المهم በዛ አብዱላህ ብን ሳቢት ምን ይላል? ዑመር ብን ኸጣብ ወደ ረሱል عليه الصلاة والسلام መጣ። ወደ ረሱል عليه الصلاة والسلام መጣ። ወደ ረሱል عليه الصلاة والسلام ሲመጣ ምን አላቸው ለረሱል عليه الصلاة والسلام? إني مررت بأخ لي من قريظة፣ እኔ አንድ ወንድም አለኝ፣ እርሱ የአላህ መልእክተኛ ቁረይዛ የሚባል ቦታ ላይ ያለ ሰው ነው፣ ወንድሜ ነው አለ። እሱ ደግሞ ወደ እኔ የሆኑ መጽሐፎችን ላከልኝ። فكتب لي ጻፈልኝ፣ جوامع የተወሰኑ ንግግሮችን ሰብስቦ من التوراة ከተውራት ألا أعرضها عليك ይሄን እሱ ወደ እኔ የላከውን ከተውራት የሆኑ ለአንተ ላይ ላንብብልህ እንዴ ብሎ ረሱል صلى الله عليه وسلم ጠየቃቸው። በዚህን ጊዜ ረሱል عليه الصلاة والسلام فتغير وجه رسول الله صلى الله عليه وسلم የረሱል عليه الصلاة ፊታቸው ተቀየረ። አይ ዑመር ኢብኑ ኸጣብ رضي الله تعالى عنه ያደረገው ወይም ደግሞ ለማድረግ የፈለገው ነገር ትክክል እንዳልሆነና በዚህ መልኩ ማምጣት እንዳይለበት ረሱል صلى الله عليه وسلم ያን ነገር የተቆጡ ነው። ረሱል صلى الله عليه وسلم ደግሞ የሚቆጡና ፊታቸው ደግሞ የሚቀየረው በዲን ጉዳይ ላይ ነው፣ በግላቸው ጉዳይ አይደለም። በዚህ ጊዜ አብዱላህ ብን ሳቢት ምን አለ? قلت له ለዑመር እንደዚህ አልኩት፣ ألا ترى ما بوجه رسول الله صلى الله عليه وسلم የረሱል ፊት አትመለከትም እንዴ አለው። በዚህ ጊዜ فقال عمر رضي الله تعالى عنه رضينا بالله ربا وبالإسلام دينا وبمحمد رسولا። በዚህ ጊዜ ልክ ዑመር ብን ኸጣብ ረሱል صلى الله عليه وسلم ሲመለከታቸው ምን አለ? رضينا بالله ربا ወደናል ጌታ አላህ ተዓላ አምላክ እንደሆነ፣ وبالإسلام دينا እስልምና ትክክለኛ ሃይማኖት እንደሆነ፣ وبمحمد رسولا ረሱል ሙሐመድ صلى الله عليه وسلم ደግሞ የአላህ መልእክተኛ መሆናቸውን በዚህ ደግሞ ወደናል ተቀብለናል ብሎ ተናገረ። በዚህን ጊዜ قال فسري عن رسول الله صلى الله عليه وسلم የረሱል صلى الله عليه وسلم ያ ቁጣ ተነሳባቸው፣ ፊታቸው ትንሽ ፈገግ አለ፣ ተከፈተ። وقال والذي نفس محمد بيده لو أصبح فيكم موسى عليه السلام ثم اتبعتموه وتركتموني لضللتم إنكم حظي من الأمم وأنا حظكم من النبيين። من قال صلى الله عليه وسلم كذا لعمر والذي نفس محمد بيده የሙሐመድ عليه الصلاة والسلام ነፍስ በሱ እጅ በሆነችው ጌታ በአላህ እምላለሁ لو أصبح فيكم موسى ሙሳ عليه السلام በህይወት ኖሮ ከእናንተ ውስጥ ቢያነጋ አይ በጠዋት እናንተ ውስጥ ቢገኝ ثم اتبعتموه እኔን ትታችሁ ሙሳ የምትከተሉ ከሆነ وتركتموني እኔን ብተው لضللتم ትጠማላችሁ። إنكم እናንተ لحظي من الأمم እናንተ ካለፉ ሰዎች ለኔ እንደ ትልቅ ቦታ ያላችሁ ሰዎች ናቸው፣ ወይም ደግሞ ከህዝቦች የምትወክሉ ናቸው። وأنا حظكم من النبيين እኔ ደግሞ ከነቢያዎች ደግሞ እነሱ መወክልና ትልቅ ቦታ ያለኝ ብሎ ረሱል عليه الصلاة والسلام ተናገሩ። ረሱል عليه الصلاة والسلام ተናገሩ። ሐዲሱ ታች ምናል أخرجه أحمد وكذلك محقق ይሄን ሙስነድ ኢማም አሕመድ ተሕቂቅ ያደረጉት እነ ሹዐይብ ምናሉ إسناده ضعيف لضعف جابر وهو ابن يزيد الجعفي وفيه اضطراب ويشهد لمعناه الذي يليه። ግን ከሱ በኋላ የመጡ ሌላ ሐዲስ አለ። ይሄን ደግሞ የሚያጠናክር ምን አለ ከዛ حديث آخر قال حافظ أبو بكر إسحاق قال حدثنا إسحاق قال حدثنا حماد عن مجالد عن شعبي عن جابر أنه قال جابر እዚህ ጋር የተፈለገበት ሰሐቢዩ ነው። ይሄ ጃቢር ብን ዓብድላህ ነው። ይሄ ጃቢር ኢብኑ ዓብድላህ፣ ያኛው ግን ማን ነው? ጃቢር ኢብኑ የዚድ ነው። ከዚያ እኮ ሐዲስ የተማረ ሰው ያውቃል እንዴት ጃቢር መለየት እንዳለበት። ለምን ይሄ ቀጣ ሰነዱ ዓሊ ነው፣ ረሱል የጠጋ ነው ጃቢር። ያኛው ቀድሞ ደግሞ يروي عن ሻዕቢ፣ ሻዕቢ ደግሞ የጃቢር ታቢዒ ነው፣ የጃቢር ተማሪ ነው። خلاص ያ ጃቢር ደግሞ የሻዕቢ ተማሪ ነው። ከዚያ አኳያ ኢስናድ ሐዲስ ስትማሩ ኩቱቡ ሲታ ስትማሩ በዚህ መልኩ መለየት ያስፈልጋል። ጠበቃውን ማወቅ አለብን። የትኛው ጠበቃ ላይ ነው? من طبقة الصحابة ነው ولا التابعين طبقة الأولى والثانية والثالثة የተባለ ዑለሞች ጠበቃ ብሎ ያስቀመጡት ነገር አለ። إذن ይሄኛው በዚህ ሁለተኛው ሐዲስ ላይ ያለው ጃቢር ኢብኑ ዓብድላህ رضي الله تعالى عنه ሰሐቢዩ ነው። أنه قال قال رسول الله صلى الله عليه وسلم لا تسألوا أهل الكتاب عن شيء فإنهم لن يهدوكم وقد ضلوا وإنكم إما أن تصدقوا بباطل وإما أن تكذبوه بحق وإنه والله لو كان موسى حيا بين أظهركم ما حل له إلا أن يتبعني. الحديث حديث أخرجه إمام أحمد في مسنده والدارمي في سننه من حديث جابر بن عبد الله قال والحديث قال محقق المسند إسناده ضعيف لضعف مجالد وهو ابن سعيد وحسنه لغير الألباني في رواية الغليل والله أعلم أن الصواب معه إن الشواهد الكثيرة تقوي معنى الحديث. إذن حديث الشيخ الألباني صحيح ብሎታል፣ ግን محقق ሙስነድ ደግሞ ሐዲስ ضعيف ብሎታል። ግን ሌላ ማስረጃ ስለሚያጠናክር ሐዲሱ ሐሰን ደረጃ እንደሚደርስ ሼኽ አልባኒ ይናገራል። በዚህ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? لا تسألوا أهل الكتاب የኪታብ ባለቤቶች እንዳትጠይቋቸው عن شيء ከሆነ ነገር فإنهم እነሱ لن يهدوكم وقد ضلوا እነሱ የኪታብ ሰዎች እናንተም ማስተካከል እናንተን ትክክለኛ መንገድ መምራት አይችሉም። ለምን? እነሱ ለራሳቸው ስለጠመሙ። وإنكم እናንተ ደግሞ إما أن تصدقوا بباطل ወይም ደግሞ እናንተ እነሱ የሚናገሩትን ነገር በውሸት እውነት ነው ብላችሁ ልትቀበሉ ትችላላችሁ። وإما أن تكذبوا بحق ወይም ደግሞ በእውነት ደግሞ ውሸት ነው ልትሉ ትችላላችሁ። ከዛ በኋላ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? وإنه والله لو كان موسى حيا بين أظهركم ወላሂ ሙሳ በህይወት ቢኖርና በእናንተ መካከል ቢገኝ ما حل له إلا أن يتبعني ለሱ አይፈቀድለትም እኔ መከተል እንጂ። አሁን ያ ጀማዓ ይሄ ሁሉ የምናነሳው ሐዲሶች፣ ይሄ ሁሉ የቁርአን አያ የምናመጣው፣ ይሄ ሁሉ የሰሃቦች ንግግር የምናመጣው እነዛ ቢድዓ ሰዎች የሚያሙት ነገር ለመጣል ነው። ያ ምንድነው? ወህደተል አድያን የሃይማኖት አንድነት፣ ሁሉም ሃይማኖት አንድ ነው ይላሉ። አሁን መጥቶ ማለት ነው። ያኒ አንድ ሰው ከፈለገ ዒሳን ቢከተል፣ ከፈለገ ሙሳን ቢከተል፣ ከፈለገ ረሱሉን ዐለይሂ ሰላም ቢከተል እኮ ችግር የለውም። በል አንድ ትልቅ መጋዘን እንስራ፣ ቤተክርስቲያን አለው፣ church አለው፣ መስጊድ አለው፣ እንደዚህ እናድርግ ይላል። ይሄ ሁሉ ውድቅ ነው። ይሄ ሁሉ ውድቅ ነው። ይሄ ሁሉ ውድቅ ነው። ይሄን ደግሞ በግልጽ አሁን ከመጡ ሐዲሶች ጋር የሚጋጭ ነው። ይሄ ሁሉ በግልጽ ከመጡ ከረሱል ዐለይሂ ሰላቱ ወሰላም ሐዲስ ጋር የሚጋጭ ነው። እሺ የኢብኑ ከሲር ንግግር እንቀጥል። وفي بعض الأحاديث له لو كان موسى وعيسى حيين لما وسعهما إلا اتباعي። በሌላ ሐዲስ ደግሞ እንደመጣው ሙሳና ዒሳ በህይወት ቢኖር ኖሮ አሉ ረሱል ሰለላሁ ዐለይሂ ወሰለም ናቸው የሚሉት፣ እነሱ በህይወት ቢኖሩ ኖሮ ለነሱ አይችሉም ወይም ደግሞ አይፈቀድላቸውም ኢላ ኢትባዒ መከተል እንጂ፣ ኢላ ኢትባዒ እኔን መከተል እንጂ ብሎ ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ረሱል ዓለይሂ ሰላቱ ወሰላም ይናገራሉ ማለት ነው። ጠይብ እሺ። ከዛ ኢብኑ ከሲር ምን አለ? فالرسول محمد خاتم الأنبياء صلوات الله وسلامه عليه دائما إلى يوم الدين وهو الإمام الأعظم الذي لو وجد في أي عصر وجد لكان هو الواجب الطاعة المقدم على الأنبياء كلهم ولهذا كان إمامهم ليلة الإسراء لما اجتمعوا ببيت المقدس وكذلك هو الشفيع في يوم الحشر في إتيان الرب لفصل القضاء وهو المقام المحمود الذي لا يليق إلا له والذي يحيد عنه العزم من الأنبياء والمرسلين حتى تنتهي النوبة إليه فيكون هو المخصوص به. من آل؟ فالرسول رسول صلى الله عليه وسلم هو محمد رسول صلى الله عليه وسلم هو محمد عليه الصلاة والسلام خاتم الأنبياء የነቢዮች ሁሉ መደምደሚያ ናቸው። ሰለዋቱላሂ ወሰላሙ ዐለይሂ የአላህ ሰላትና ሰላም በሁሉም ላይ ይሁንና ዳኢመን ሁሌ ኢላ የውም ዲን እስከ ትንሳኤው እስከ ቅያማ ወሁወ እሱ አይ ረሱል ዐለይሂ ሰላቱ ወሰላም ኢማሙል አዕዘም ትልቅ የሆነ መሪ ነው። الذي ያ لو وجد ቢገኝ አይ ረሱል ሰለላሁ ዐለይሂ ወሰለም ቢገኙ في أي عصر በየትኛውም ዘመን وجد لكان هو الواجب الطاعة እሱ መከተል ግዴታ ይሆናል። ረሱል ሰለላሁ ዐለይሂ ወሰለም መከተል በሳቸው ማመን ግዴታ ነው የሚሆነው። المقدم على الأنبياء كلهم ከሁሉም ነቢያቶች ፊት ለፊት የሚቀደሙ እሳቸው ናቸው። ولهذا ከዚህ አኳያ كان إمامهم ليلة الإسراء ረሱል ዐለይሂ ሰላቱ ወሰላም የነሱ የነቢያቶች ሁሉ ኢማም ነበሩ። ሌሊት الإسراء የሚባለው ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ ቤተ መቅደስ ሄዱ። ከዛ ከቤተ መቅደስ ደግሞ ወደ ሰማይ የወጡበት ጊዜ ነው። በዛን ሰዓት ራሱ ቤተ መቅደስ ላይ ፍልስጤም ላይ የሚገኙ ቤተ መቅደስ እነዚህ አሁን ይሁዶች የያዙት ቦታ አላህ ከይሁዶች ያን ቦታ ያጥራውና እዛ ቦታ ላይ ረሱል ሰለላሁ ዐለይሂ ወሰለም ቤተ መቅደስ ከሄዱ በኋላ ነቢያቶች ሁሉ ከእሳቸው ጀርባ ሆኖ ሰገዱ። እሳቸው ኢማም ሆኖ አሰገዷቸው። ይሄ ትልቅ ቦታ ነው የሚያይዘው። ወከዛሊከ ላ ሁወ الشفيع እንደዛው ደግሞ ረሱል ሰለላሁ ዐለይሂ ወሰለም እሳቸው ናቸው አማላጅ የሚሆኑት የውም القيامة ሸፋዓን የሚያደርጉ في يوم الحشر ሰዎች የሚቀሰቀሱበት ቀን ሐሽር የሚባል የውም القيامة في إتيان الرب لفصل القضاء ጌታ አላህ በሚመጣበት ቀን ሰዎችን ለመለየት ፍርድን ለማስተላለፍ وهو المقام المحمود ያ ደግሞ ቃል የተገባለት የተሞገሰው የሆነ ቦታና ሁኔታ ነው። አላህ ቃል የገባው الذي لا يليق إلا له ያ ቦታ ደግሞ ለማንም አይሆንም ለሳቸው እንጂ عليه الصلاة والسلام عليه الصلاة والسلام። والذي يحيد عنه የችኛዋ እችኛዋ ጉዳይ እኮ الشفاعة العظمى እኮ ከዚህችኛ እኮ ሁሉም ሰው ዞር ይላል። عنه أولو العزم እነዛ የቁርጥ ባለቤት የሚባሉት አይ ኢብራሂም፣ ኑህ፣ ዒሳ፣ ሙሳ ሰዎች መከራ ውስጥ ወደ 50,000 ዓመት ቆሞ አርደል መሕሸር ላይ ፀሐይ ቀርባ ስቃያቸውን እየበሉ በዚህ ሰዓት ይነጋገሩና አለ የሆነ ሰው ፈልጉ ፍርድ እንዲሰጠን አላህ Subhanahu Wa Ta'ala ጋር ሄዶ አማላጅ የሚያደርግልን የውም القيامة ነው ሰዓቱ። በዚህ ጊዜ መጀመሪያ ወደ ኑህ ዓለይሂ ሰላም ይመጣሉ። ሐዲሱ ፊ ሰሒሐይን ያለ ሐዲስ ነው። ይመጡና ምን ይሉታል? አንተ አወሉ ሩሱል፣ አንተ መጀመሪያ የተላከው መልእክተኛ ነህ። ለዚህ ዑለሞች በዚህ ሐዲስ ይዛል በማድረግ መጀመሪያ የተላከው መልእክተኛ ኑህ ነው ይላል። አንተ መጀመሪያ የተላከው መልእክተኛ ነህ። አሁን ያለንበትን ሁኔታ ታያለህ። ፍርድ እንዲሰጠን ለምንልን ጌታችንን ብሎ ይጠይቁታል። እሱ ደግሞ ላ ዑዝር ያቀርባል። ኑህ ዓለይሂ ሰላም ላ እኔ ዑዝር ያቀርባሉ ይላል። አልችልም። اذهبوا إلى إبراهيم ይባላል። ወደ ኢብራሂም ዓለይሂ ሰላቱ ሰላም ይመጣል። አንተ ኸሊሉላህ ብሎ ይጠይቁታል። ያለንበት ሁኔታ ታውቃለህ። ካለንበት ነገር እንድንወጣ አላህን ጠይቅልን፣ ፍርድ እንዲያስተላልፈልን። በዚህ ጊዜ ኢብራሂም ይላል ላ እኔ መዋሸት አይለብኝ ቦታ ላይ ዋሽቻለሁና እዚህ ውስጥ አልገባም ይላል። اذهبوا إلى موسى ወደ ሙሳ ሂዱ ይባላል። ወደ ሙሳ ጋር ሲመጡ ሙሳ ዓለይሂ ሰላም ምን ይላል? ላ እኔ በእኔ እጅ ሰው ጎድቻለሁና ያም ማድረግ ስለማልችል اذهبوا إلى عيسى ወደ ዒሳ ሂዱ ይባላል። ዒሳ ጋር ሲመጣ እሱ ዑዝር ያቀርባል።
ወደ ሙሐመድ ሰለላሁ ሂዱ ይላቸዋል። ዑለማዎች እዚህ ጋር የሆነ የሚያነሱት ነገር አለ። በደንብ አዳምጡ። ዑለማዎች ይህን ሐዲስ ኢስቲድላል በማድረግ መጀመሪያውን እኮ አላህ Subhanahu Wa Ta'ala ሰዎች ህዝቦች ወደ ሙሐመድ እንዲሄዱ እኮ ማድረግ ይችላል ጌታ አላህ Subhanahu Wa Ta'ala። ግን ለምንድን ነው መጀመሪያ ወደ ኑህ፣ ከዛ ወደ ኢብራሂም፣ ከዛ ወደ ሙሳ፣ ከዛ ወደ ዒሳ ሄዶ መጨረሻ ላይ ረሱል ሰለላሁ ዐለይሂ ወሰለም ጋር የመጡት ህዝቦቹ በዛ ሰዓት ለምን ይመስላችኋል? የሚያውቅ ሰው አለ? እስኪ የሚሞክር ሰው ቻት ላይ ዩቲዩብ ላይ የሚሞክር ሰው አለ? ለምንድን ነው አላህ Subhanahu Wa Ta'ala መጀመሪያ ህዝቦች ሙሐመድ ረሱል ሰለላሁ ዐለይሂ ወሰለም ጋር እንዲሁ ለምን አላደረገ? መጀመሪያ ኑህ ጋር ሄዶ ዑዝሩን አቅርቦ አልችልም ወደ ኢብራሂም ሂዱ አሉ። ኢብራሂም ጋር መጡ። ኢብራሂም አልችልም አለ። ወደ ሙሳ ላካቸው። ሙሳም አልችልም አለ። ወደ ዒሳ ላካቸው። ዒሳ ላም አልችልም አለ። መጨረሻ ወደ ረሱል ሰለላሁ ዐለይሂ ወሰለም መጡ። በዛን ቀን ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አነ ለሃ አሉ። እኔ ነኝ ያለሁለት፣ እኔ ነኝ ያለሁለት ብሎ ተነሱ። ለምንድን ነው ይህ ሁሉ አራቱ ትላልቅ ዑሉል ዐዝም የሚባሉ ነቢያቶች ጋር አልፎ ጠይቆ መጨረሻ ላይ ረሱል ዐለይሂ ሰላም ዘንዳ የደረሱት? ከመጀመሪያው ለምን ቀጥታ ወደ ረሱል ሰለላሁ ዐለይሂ ወሰለም አልሄዱም? ለምን ይመስላችኋል? የሚሞክር ሰው አለ? ለምን ይመስላችኋል? ወላ የቤት ስራ እናድርገው፣ የቤት ስራ እናድርገው። እነማንን ነው የሚፈትኑት? ህዝቦችን ወይስ ነቢያቶችን? ጥያቄው ምንድን ይላል? አንዱ ደግሞ ይገባና ጥያቄው ቀደም የጠቀስኩላችሁ ሐዲስ አለ ቂሳ የውም አልቂያማ ረሱል ሰለላሁ ዐለይሂ ወሰለም ትልቁን ሸፋዓ አላቸው ብለናል። ግን ያ ሸፋዓ ለማድረግ ከማድረጋቸው በፊት ህዝቦች ብዙ አመትን አርደል ማህሸር ላይ ከቆሙ በኋላ አረ በቃ ወደ አላህ የሆነ ሰው ሄዶልን ፍርድ እንዲሰጠን የሚጠይቅልን እንፈልግ ብለው መጀመሪያ ወደ ኑህ ሄዳሉ። ከዛ ወደ ኢብራሂም፣ ከዛ ወደ ሙሳ፣ ከዛ ወደ ዒሳ፣ ከዛ መጨረሻ ረሱል ሰለላሁ ዐለይሂ ወሰለም። እነዚህ አራቱም ኑህ፣ ኢብራሂም፣ ሙሳ፣ ዒሳ ያዕተዚሩን እኛ አንችልም ብሎ መጨረሻ ረሱል ሰለላሁ ዐለይሂ ወሰለም ጋር ይመጣሉ። ጥያቄው ለምን ከመጀመሪያው ጀምሮ እነዚህ ሰዎች ቀጥተው ረሱል ሰለላሁ ዐለይሂ ወሰለም አልሄዱም? አንድ ሰው ምን አለ? እነሱን ለመፈተን ነቢያቶችን ለመፈተን፣ አይ ይሄን ዑለሞች አልጠቀሱም። ሌላ ሳይ ትልቅ ስለሆኑ እሺ ረሱል ትልቅ ቦታ ስላለ ናም ትልቅ ቦታ ስላላቸው ነው። ዑለሞች ምን ይላሉ? መልሱ ባጭሩ ዑለሞች ይላሉ የረሱል ሰለላሁ ዐለይሂ ወሰለም ቦታ ለማሳወቅ ነው። ረሱል ሰለላሁ ዐለይሂ ወሰለም ያላቸውን ደረጃቸውን ትልቅን ደረጃ እንዳላቸው ሁሉም ህዝብ እንዲያውቅ እንጂ ከመጀመሪያው እኮ አላህ ህዝቦች ቀጥታ ወደ ሙሐመድ ሄዶ ሙሐመድን እንዲያናግሩ ማድረግ ይችላል። ግን ይህ ሁሉ ሰው ጋር ሄዶ ከዛ ረሱል ሰለላሁ ዐለይሂ ወሰለም እንዲመጡ የተደረገበት ምክንያት ለምሮ ሲባል የረሱልን ደረጃን ለማሳወቅ ነው፣ ትልቅ ቦታ እንዳላቸው። ለምሳሌ አንድ ሰው የሆነ በቀላሉ የሆነ ቦታ ለምሳሌ አባት ልጁ የሚፈልገው ነገር ቶሎ ብሎ ዝም ብሎ የሚሰጥ ከሆነ ያ ልጅ ያ ነገር የሚሰጠው ነገር ቦታ አይሰጠውም። ለምን? በቀላሉ የሚያገኘው ነገር ነው። ግን ያን ነገር እንደጠየቀው ሳይሰጠው የሆነ ነገር ስራ ሰርቶ እዛ ሂድ እዛ ሂድ ብሎ ከዛ በኋላ አድክሞት የሚሰጠው ከሆነስ ልጁ ምን ይገነዘባል? ይሄ ብር ለካ ትልቅ ቦታ በቀላሉ የሚመጣ ነገር አለን ብሎ ይማራል። ወሊላሂ المثل الأعلى አስለ ኢዘን ይሄ ረሱል ትልቅ ቦታ እንዳላቸው እንዲያውቁ ነው፣ እንዲረዱ ነው። ለምን ተቸግሯል? ብዙ አመት ቆሟል። ከዚህ ችግር ለመውጣት ደግሞ ብዙ ቦታ ሄዱ፣ ደረሱ፣ እዛ ሄዱ፣ እዛ ሄዱ። መጨረሻ ሲደርሱ ቢያንስ እሳቸው ጋር ደርሰው ረሱል ምን ነበር? አነ ለሃ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ ሸፋዓ ማደርገው እኔ ነኝ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ከዛ በኋላ ወደ ጌታ ወደ ዓርሽ ሄዱና ያጎነብሱና አላህን ያሞግሳሉ። በዚህ ጊዜ አላህ ሰም ይላቸው ارفع رأسك اسأل تعطى واشفع تشفع ይባላል ረሱል ሰለላሁ ዐለይሂ ወሰለም። ጭንቅላትን ከፍ አድርግ፣ ጠይቅ ይሰጥሃል፣ ሸፋን ጠይቅ ሸፋ ተደርጋለህ ይላቸዋል አላህ Subhanahu Wa Ta'ala ማለት። ኢዘን ይሄ ትልቅ ቦታ እንዳላቸው ለማስይዝ ነው፣ ትልቅ ቦታ እንዳላቸው ለማሳወቅ ነው ያሉ ዑለማዎች ይሄ ነገር ሲናገሩ። እሺ እንመለስ ወደ ኢብኑ ከሲር ንግግር። والذي يحيد عنه أولو العزم من الأنبياء حتى ትላልቅ ነቢያቶች የሚባሉት ራሱ ከዚህ ጉዳይ ዞር የሚሉት ሐዲሱ ጠቅሼላችኋለሁ። ነቢያቶችና ሙርሰሎች حتى تنتهي النوبة ያ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ይደርሳል። አይ ያ ነገር ሄደ ከኑህ ከዛ ወደ ኢብራሂም ከዛ ወደ ሙሳ ከዛ ወደ ዒሳ ከዛ መጨረሻ ላይ ያን ነገር ደግሞ ማን ጋር ይመጣል? ረሱል ሰለላሁ ዐለይሂ ወሰለም ጋር ይመጣል። فيكون هو المخصوص به ያን ጉዳይ የሚመለከተው ያን ነገር ማየት የሚችለው ያን ነገር ማድረግ የሚችለው ረሱል ሰለላሁ ዐለይሂ ወሰለም ብቻ እንደሆኑ በዛ ሰዓት ይታወቃል። በዛ ሰዓት ይታወቃል ማለት በዛ ሰዓት ይታወቃል። ይሄ ነው ማለት ነው። ከዛ በኋላ ምን አለ ሼኽ ኢብኑ ከሲር ንግግር አልቋል። ተፍሲር ቁርአን አልዓዚም የሚባለው ኪታቡ ላይ ሁለተኛ ሙጀለድ ከ67 እስከ 68 ያለ ንግግር ነው። ከዛ ሼኽ መሐመድ ባዝሙል ይሄ ንግግር ላይ ታዕሊቅ ማድረግ ይፈልጉና فكيف يكون تقارب بين الأديان كيف يقول بصحة هذه الأديان بعد بعثة نبينا محمد صلى الله عليه وسلم። ከዚህ በኋላ ይህ ሁሉ ማስረጃን ካመጣን በኋላ ከቁርአን ከሐዲስ ከሰሃቦች ንግግር ካመጣን በኋላ كيف يكون تقارب እንዴት ነው ሃይማኖቶች እናቀራርብ ምንለው? ሃይማኖቶች አንድ ናቸው እናቀራርብ እንዴት ይባላል? كيف يقال بصحة هذه الأديان بعد بعثة نبينا محمد صلى الله عليه وسلم እንዴት እነዚህ ሃይማኖት ትክክል ናቸው እንላለን ረሱል ሰለላሁ ዐለይሂ ወሰለም ከተላኩ በኋላ? كيف يدعى بهذه الدعوة التي تقتضي الكفر እንዴት ወደዚህ ሃይማኖት አንድነት ብሎ ወደዚህ ንግግር ለምን ይጠራሉ? ይሄ ደግሞ ንግግር ወደ ኩፍር የሚወስድ ነገር ነው። ይሄ ወደ ኩፍር የሚወስድ ነገር ነው። ሐሳቡ አላለቀም። ኢንሻአላህ በሚቀጥለው ደርስ ላይ ለመጨረስ እንሞክራለን። ከቻልን ደግሞ ከሱ ጋር የሚያያዙ አንዳንድ የዑለሞች ንግግር ወከዛሊክ የቢድዓ ሰዎች የሚያወሩትን ነገር አምጥተን መልስ ለመስጠት እንሞክራለን ማለት ነው። መልስ ለመስጠት እንሞክራለን። የዛሬ ደርሳችን የሸርሕ ነዋቅድ እስላም የክፍል 40 ይህን ይመስላል። በዛሬ ደርስ ላይ ያየነው ሶስተኛውን ناقض من نواقض الإسلام من لم يكفر المشركين أو شك في كفرهم أو صح مذهبهم የሚለውን እሱን እያብራራን ነበረ። በተለይ የኢብኑ ከሲር ረሂመሁላህ ተዓላ ንግግርን አንብበን በዛ ላይ ታዕሊቅ እያደረግን ነበረ ማለት ነው። ኢንሻአላህ የቀረውን ደግሞ የሶስተኛውን ናቂድ በሚቀጥለው ደርስ ላይ አብረን እናየዋለን ማለት ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ኻቲማችን አላህ ያሳምረን። ተውሂድ ላይ ኖሮ በዛ የሞቱ ሰዎች አላህ ያድርገን። ከሽርክ ከቢድዓ ከኹራፋት አላህ ይጠብቀን። ከመዓሲ ከወንጀል አላህ ያርቀን። ውስጣችንም ውጫችንም አላህ ያሳምረን። ሐላል የሆነ ርዝቅ አላህ ይስጠን። ሐላል የሆነ ርዝቅ አላህ ይስጠን። ቤተሰቦቻችን ሁሉ አላህ ይጠብቃቸው። እኛንም አላህ ይጠብቀን። ዕልምን በዕልም ላይ የሚያገኙ ሰዎች አላህ ያድርገን። ሀገራችንም አላህ ሰላም ያድርግልን። በየቦታው የሚቸገሩ መከራዎች ያሉ ወገኖቻችን አላህ ከመከራ ከችግር አላህ ያወጣቸው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.